Psoriasis በጣም ብዙ አይነት psoriasis አለ። አንደኛው ዋነኛውና common psoriasis vulgaris ወይም ደግሞ common psoriasis የምንለው ትልልቅ እብጠቶች ነገሮች ነው። ከላያቸው ደግሞ በደንብ ቅርፍ የሚል ብራማ color ያለው ፍርፍር የሚል ነገር ያለው ሲሆን 1 ሴንቲሜትር በታች ከሆነ ደግሞ guttate ወይም ደግሞ ጠብታ ጠብታ የሚሆን guttate psoriasis፣ በተለይ ደግሞ ይሄኛው ተለው ብዙ ጊዜ መጥቶ በ4 ወር ውስጥ የሚድነው አይነት ነው። ብዙ ጊዜ upper respiratory tract infection ወይም ከቶንሲል ኢንፌክሽን ጋር ተከትሎ የሚመጣ ነው አብዛኞቹ ላይ ማለት ነው። ሌላኛው ደግሞ pustular psoriasis የሚባል አለ። ሙሉ ሰውነታቸው ላይ እየወጣ መደቡ ቀይ የሆነና ከላዩ ላይ ደግሞ ውሃ ግል የቋጠሩ የሚመስሉ ዱብ ዱብ የሚሉ ነገሮች ሊወጡ ይችላሉ ማለት ነው። በተለይ እነዚህ ሰዎች ደግሞ ስቴሮይድ የሚባሉ መድኃኒቶች አሉ። እነሱ መድኃኒት የሚዋጡትን ለ psoriasis ህመም ከወሰዱ normal ሰው የነበረው common ወይም psoriasis vulgaris የነበረው ወደዚህ ሊቀየር ይችላሉ። ሌላኛው ደግሞ erythrodermic psoriasis የምንለው ይሄ ደግሞ 80% የሚሆነው ሰውነት ሙሉ ቀይ ነው የሚሆነው። ብዙ cause ኦች አሉ። የ erythroderma አንዱ psoriasis ነው እና ሙሉ ሰውነት ቀይና ፍርፍር የሚል ነገር ነው የሚሆነው። ይህም አንዱ ነው ማለት ነው። Nail psoriasis እንላለን። Nail ላይ ጥፍር ላይ ሊወጣ ይችላል። ጥፍር ላይ ሲወጣ ብዙ ጊዜ የሚሆነው አንደኛ ዱብ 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 የሚሉ pitting ይኖራቸዋል። ሌላኛው ደግሞ oil patch ወይም salmon patch ይባላል። ነጭ ወይም brown color፣ ቡናማ color የሆነ ወይም ጥፍር ሙሉ የመበላሸትም ነገር ሊያመጡ ይችላሉ ማለት ነው። ሌላኛው ደግሞ scalp psoriasis ነው። ራስ ላይ ሙሉ ለሙሉ በጣም ጥንክር ያለ እንደዚህ አከን ልናነሳው ስንሞክር ቅርፍ አድርገን ስናነሳው ቅርፍ አድርጎ የሚነሳ ፍርፋሪ ያለው፣ እንዲሁም እንትኑን ስናነሳው የመድማት ምልክቶች ጠብጠብ የማለት ምልክቶች ያሳይ inverse psoriasis እንለዋለን። Inverse psoriasis ከመታጠፊያ ሰውነቶች ላይ ለምሳሌ እዚህ ብብት ላይ ሊሆን ይችላል፣ ከጡት ስር ሊሆን ይችላል፣ ወይም ደግሞ ከዚህ ብልት አካባቢ groin አካባቢ area ላይ ሊወጣ የሚችለው ነው። እና ይሄኛው ደግሞ ከሌሎች የሚለያየው ፍርፍር የሚለው ነገር ዋነኛ መገለጫ የሆነውን ብዙ ጊዜ አታዩትም። More like በጣም glistening የሆነ የሚያንጸባርቅ ቀይ ነገር ነው የሚሆነው እና ያ አንዱ ምልክት ነው። አንዱ ብዙ ጊዜ psoriasis ታማሚዎች ለሌሎች ህመሞች risk ሊሆናሉ። አንደኛው ከ psoriasis ጋር ተያይዞ የሚመጣው psoriasis arthritis የምንለው ሲሆን የመገጣጠሚያ ህመም ሊያመጣቸው ይችላል። በጣም አስቸጋሪ፣ ለማከም አስቸጋሪ ከሚባሉት አንዱ ነው። ሌላኛው ከዛ ውጭ ግን ሌላ የተለያየ ህመም risk ሊኖራቸው ይችላል። ለስኳር፣ ለደም ግፊት፣ የደም የስብ መጠን መጨመር ወይም ደግሞ hyperlipidemia የምንለው ነገር ሊመጣባቸው ይችላል። ለ stroke risk ኣቸው ይጨምራል። ለልብ ድካምም እንደዚሁ risk ኣቸው የጨመረ ነው። ወደ ህክምናው ስንመጣ ህክምናውን የሚወስኑት ምን ያህል የሰውነት ክፍል የተጠቃ የሚለው ነው። ከ10% በታች ከሆነ በሚቀቡ መድኃኒቶች የተለያዩ መድኃኒቶችን እንሞክራለን። ከ10% በላይ ከሆነ ግን የሚዋጡ መድኃኒቶች አሉ። እንዲሁም ደግሞ የጨረር ህክምና ወይም ደግሞ phototherapy የምንለውም አንድ አይነት መድኃኒት ነው ማለት ነው። የተለያዩ መድኃኒቶች አሉ። ግን ይሄ ህመም በተፈጥሮ የሚጠፋ ማዳን የምንችለው ነገር አለ። ማድረግ የምንችለው ነገር መቆጣጠር ነው። የሆነ ሰዓት በራሳችሁ ደህና ልትሆኑ ትችላላችሁ። ግን እኛ ማድረግ የምንችለው፣ በእኛ ህክምና ማድረግ የምንችለው control ማድረግ ነው አላማው እንጂ ህመሙ የሚመላለስና ረጅም ጊዜ አብሮን የሚቆይ ነገር ነው ማለት ነው። አመሰግናለሁ።